የብዙሃንን እንባ ያራጨው የአልጄሪያው ፕሮፌሰር ከማል ቃዲ የአዲስ አበባ ስቴዲየም ንግግር።
الحمد لله، الحمد لله حتى يبلغ الحمد منتهاه. الحمد لله الذي لم يزل عليا.
ምስጋና ለአላህ፣ ፍጹም የላቀ የሆነ ምስጋና ለአላህ ይሁን። ሁሌም የላቀ ለሆነው አላህ ምስጋና ይገባው። በልቅና ውስጥ አምሳያ ለሌለው አላህ ምስጋና ይገባው። ከቸርነቱ ባህር የሆነች ጠብታ ምድርን ታረሰርሳለች። ከእዝነቱ የሆነች እይታ በራሱ ያላመነውን ከሃዲ ወዳጁ ታደርጋለች። አላህ ሆይ፣ እዝነትህና ሰላምታን በተከበረው ነቢይህ ላይ፣ በቤተሰቦቻቸውና በባልደረቦቻቸው ላይ ሁሉ አስፍን።
يا أهل الحبشة الكرام، يا أهل الحبشة الكرام، أحييكم بتحية الإسلام الخالدة.
የተከበራችሁ የሀበሻ ህዝቦች ሆይ፣ የተከበራችሁ የሀበሻ ህዝቦች ሆይ፣ የተከበራችሁ የሀበሻ ህዝቦች ሆይ፣ ዘላለማዊ በሆነችው እስላማዊ ሰላምታ የክብር ሰላምታዬን አቀርብላችኋለሁ። በእርግጥ እኛም በሰላማዊዋ ሀገር ላይ ሆነን ሰላም እጅጉን ያስፈልገናል። የአላህ ሰላምና እዝነት በእናንተ ላይ ይስፈን። አሰላሙ አለይኩም ወረህመቱላሂ። በራሴ ስም የምነግራችሁ ነገር ከ1.5 ሚሊዮን ሸሂዶች አገር ከአልጄሪያ ነው ወደ እናንተ የመጣሁት። ሁሉንም እንግዶች ወንድሞቼን ወክዬ ነው የመጣሁት። ከምርጧ የሞሮኮ ሀገር ነው የመጣሁት። የሚሊዮን ሁፋዞች ሀገር ከሆነችው ሊቢያ፣ ከተከበረችው ግብፅ፣ ከተወዳጇ የመን፣ ከሁሉም የዓለም ክፍል ነው ወደዚህ ነቢዩ ሰለላሁ ዐለይሂ ወሰለም ያኔ በቁጥር ጥቂት ለነበሩት ተከታይ አማኞቻቸው ወደ ሀበሻ ምድር ሂዱ፣ እዛ እርሱ ዘንድ ማንም የማይበደል የሆነ ንጉስ አለና ወዳሉት አገር የመጣ ነው። አየር ማረፊያ በደረስን ጊዜ ሁኔታችንን አላህ ያውቋል። አበሻ ሀገር አየር ማረፊያ ስንወርድ እነዚያን ጥቂት አማኝ የተከበሩ የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦችን አስታወስኩኝ። ዚኑረይን ኡስማን አለ፣ ሚስታቸው ሩቅያ አለች። የአበሻ ህዝቦች ሆይ፣ ሩቅያ የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ልጅ እናንተ ዘንዳ ነው ያረፈችው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ የሆነው ጃፋር አጠይሪን እናንተ ዘንድ ነው ያረፈው። አቡ ኡስማን አላሻሪ እናንተ ዘንዳ ነው ያረፈው። እነኚህ ሁሉ ነፍሳቸውን በእጃቸው አድርገው ዲናቸውን ይዘው በመሸሽ ነው ከመካ የወጡትም። አረቦች መካከል አንድም ሊያስጠጋቸው አልቻለም። በዚህ ጊዜ ነቢዩ ወደ ሀበሻ ምድር ሂዱ፣ እዚያ እርሱ ዘንድ ማንም የማይበደል የሆነ ንጉሥ አለና አሏቸው። አላህ ታላቅ ነው። ምስጋና ለአላህ ይሁን። ታዲያ ወንድሞቻችሁ አበሻ ምድር ባረፉ ጊዜ ባላህ ያላመኑ የካዲያን ቡድን ተከተሏቸው። ተዋርዶ ወደ መካ እንዲመለሱ ለማድረግ ነበር የመጡትም። ወደ ነጃሺ መጡ። ስለ ሃይማኖቱና እርሱ ያኔ በሚያምንበት አመለካከቱ እንዲሁም ስለ ኢየሱስ መጥፎ ነገር እንደሚናገሩ ለማሳመን ተደራደሩት። እነዚያን አማኞች አዋርዶና አሳንሶ ወደ መካ ይመልስ ዘንድም በቻሉት ሁሉ ተደራደሩት። ነገር ግን ነጃሺ አባታችሁና አያታችሁ ፈጽሞ ጉቦ አይቀበልም፣ በመርሁም ማንንም አይደራደርም። እንዲህም አላቸው፣ የመካ ሰዎች ሆይ፣ ባላህ እምላለሁ እነኚህን አማኞች አሳልፎ ሰጣቸው ዘንድ ክምር ወርቅ ብትሰጡኝ ወላሂ አላደርገውም። አስከትሎም ለአማኞቹም ጃፋር ሆይ፣ ኡስማን ሆይ፣ ሌሎቻችሁም የመጣችሁ ሁሉ በምድሬ ላይ በሰላም ኑሩ አላቸው። ኢትዮጵያ ወይም አበሻም የሰላም ምድር ናት። የሰላም ምድር ነው መሆን የሚገባት። ኢትዮጵያ ጠላቶቿ በሙስሊሞችና በሙስሊሞች፣ በክርስቲያኖችና በክርስቲያኖች፣ በሙስሊሞችና በክርስቲያኖች መካከል የቱን ያህል ግጭት ለመፍጠር ቢሞክሩ ፈጽሞ አይችሉም፣ ፈጽሞም አይሳካላቸውም።
سيدي الدكتور أبي أحمد، ألف تحية لك، ألف تحية لك، ألف ألف تحية لك، ألف مليون تحية لك.
የተከበሩ ዶክተር አብይ አህመድ ሆይ፣ ሺህ የከበረ ሰላምታዬ ላንተ ይድረስ። ሺህ ሺህ የከበረ ሰላምታዬ ላንተ ይድረስ። ሺህ ሚሊዮን የከበረ ሰላምታዬ ላንተ ይድረስ። ክቡር ሆይ፣ በኢትዮጵያ ታሪክ ለመጀመሪያ ጊዜ ለዚህ ሁሉ ሕዝብ ለሴትና ለወንዱ እንዲህ እንዲሰባሰቡ በፈቀድክላቸው ጊዜ ያደረከው ነገር ቢኖር በምድር ላይ በሰላም ኑሩ የሚለውን የዛኔ የአያትን አባባል ነው የደገምከው። የእሱን ባህሪና ተፈጥሮ ነው የወረስከው። ኢትዮጵያ የማን ሀገር እንደሆነች ታውቃላችሁን? የዛኔ ለመጀመሪያ ጊዜ ካባ ላይ የወጣው የሀበሻው ብላል ሀገር ናት። ከእርሱ ያ የእናንተ ከሆነው ብላል ውጪ ነቢዩ ሰለላሁ ዐለይሂ ወሰለም ባሉበት ካባ ላይ ወጥቶ አዛን ያደረገ አንድም ሰው የለም። የሀበሻ ህዝቦች ሆይ፣ ከነቢዩ ሰለላሁ ዐለይሂ ወሰለም አንጻር በእናንተ ላይ ግዴታ ነበረባችሁ። ያንንም ግዴታ ተዋጥታችኋል። እሱ ምን እንደሆነ ታውቃላችሁን? እሙ አይመን ናት። እሙ አይመን፣ እሙ አይመን፣ እሙ አይመን።
أم أيمن، أم أيمن، أم أيمن، أم أيمن، أم أيمن. ماتت.
አሚና እናታቸው በሞተች ጊዜ ሙሐመድን ለኡሙ አይመን ነበር የተወችው። እሙ አይመን የአላህ መልእክተኛ ሞግዚት ነበረች። ነቢዩ ሰለላሁ ዐለይሂ ወሰለም አድገው ትልቅ በሆኑ ጊዜ እርሷ ስትመጣ ተነስቶ ይቀበሏት ነበር፣ ይቆሙላት ነበር።
أيها السادة، ما السر الذي بينكم وبين ربكم يا أهل الحبشة؟ ما السر الذي بينكم وبين ربكم يا أهل الحبشة؟ هاجر الصحابة إلى المدينة، فكانت المدينة أرض الهجرة، وكنتم أنتم أرض الهجرتين، أنتم أرض الهجرتين كنتم.
የተከበራችሁ የሀበሻ ህዝቦች ሆይ፣ እንደው በእናንተና በጌታችሁ መካከል ያለው ምስጢሩ ምንድን ነው? ምንድን ነው እሱ? ሰሃቦች ወደ መዲና ተሰደዱ። መዲናም የስደት ምድር ተባለች። እናንተ ግን የሁለት ስደት ባለቤቶች ሆናችሁ። ይህ ከእናንተ ውጪ ይህ ለማንም አልሆነም። አሁንም ሌላ ነገር ልንገራችሁ። ነቢዩ ተኝተው ነበር። አንዲት ጠየም ያለች መስጂድ የምታጸዳ ሴት ነበረች። ይህቺ ሴት ሞተች። የተከበሩ የነቢዩ ሰሃቦች ለነቢዩ ሰለላሁ ዐለይሂ ወሰለም ሳይነግሩ ቀበሯት። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም ስለ እሷ ጠየቁ። ያቺ መስጂድ የምታጸዳው ሴት የት ጠፋች አሉ። የአላህ መልእክተኛ ሆይ፣ ሞተ ቀበርናት አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተጣድፈው ተነሱ። ወደ ተቀበረችበት ሄዶ መቃብሯ አጠገብ ሰገዱባት። ይህ ነገር ፈጽሞ ለማንም ያልሆነ ነው። ፈጽሞ። አላህ ታላቅ ነው። ምስጋና ለአላህ ይሁን። የእናንተን ቋንቋን በማስመልከት በተከበረው ቁርአን ውስጥ አረቦች የወረሱትና ቁርአን የወረደባቸው የተለያዩ ቃላት እናገኛለን። ግልጽ በሆነ የአረብኛ ቋንቋ የወረደው ቁርአን ለምሳሌ እንዲህ የሚል ቃል كفلين من رحمته በሚለው ሀረግ ውስጥ ኪፍለይን ቋንቋችሁ ነው። አሳቡ ጀሀነም በሚለው ውስጥ አሳቡ ቋንቋችሁ ነው። እነ ናሽየተ ለይል በሚለው ውስጥ ናሽየት ቋንቋችሁ ነው። ዩሚኑ ቢልጅበት በሚለው ውስጥ አልጅበት የእናንተ ነው። አላህ ታላቅ ነው። ምስጋና ለአላህ። አላህ ታላቅ ነው። ምስጋና ለአላህ። አላህ ይባርካችሁ፣ አምሳያችሁን ያብዛው። አላህ አፍሪካን በእናንተ ይጠብቅ ዘንድ እለምነዋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱም።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى الرحمن على العرش استوى، له ما في السماوات وما في الأرض وما بينهما وما تحت الثرى. بسم الله الرحمن الرحيم.
السؤال الأول، اقرأ من قوله تعالى: قل من رب السماوات والأرض قل الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل من رب السماوات والأرض قل الله. قل أفاتخذتم من دونه أولياء لا يملكون لأنفسهم نفعا ولا ضرا. قل هل يستوي الأعمى والبصير أم هل تستوي الظلمات والنور أم جعلوا لله شركاء خلقوا كخلقه فتشابه الخلق عليهم قل الله خالق كل شيء وهو الواحد القهار. أنزل من السماء ماء فسالت أودية بقدرها فاحتمل السيل زبدا رابيا. ومما يوقدون عليه في النار ابتغاء حلية أو متاع زبد مثله. كذلك يضرب الله الحق والباطل. فأما الزبد فيذهب جفاء، وأما ما ينفع الناس فيمكث في الأرض. كذلك يضرب الله الأمثال.
حسبك، بارك الله فيك. السؤال الثاني، اقرأ من قوله تعالى: قل سيروا في الأرض فانظروا كيف كان عاقبة الذين من قبل.
قل سيروا في الأرض فانظروا كيف كان عاقبة الذين من قبل كان أكثرهم مشركين. فأقم وجهك للدين القيم من قبل أن يأتي يوم لا مرد له من الله يومئذ يصدعون. من كفر فعليه كفره، ومن عمل صالحا فلأنفسهم يمهدون. ليجزي الذين آمنوا وعملوا الصالحات من فضله، إنه لا يحب الكافرين. ومن آياته أن يرسل الرياح مبشرات وليذيقكم من رحمته ولتجري الفلك بأمره ولتبتغوا من فضله ولعلكم تشكرون. ولقد أرسلنا من قبلك رسلا إلى قومهم فجاءوهم